ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎቹም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ራፊኒያ በሚቀጥሉ ጥቂት ሰዓት ውስጥ የባርሴሎና ተጫዋች እንደሚሆን እርግጠኛ ነው። የዝውውሩ ገንዘብ 55 ሚሊዮን plus bonus ይሆናልም ተብሏል። ራፊኒያ አንድ ምርጫ ብቻ ነው ያለው፣ እሱም ወደ ባርሳ መሄድ ነው። ፋብሪዚዮ ሮማኖ እንደዘገበው ራፊኒያ ወደ ባርሴሎና ለመዘዋወር ጠንክሮ እየሰራ ሲሆን ሊድስ ዩናይትድ የባርሴሎናን አቅርቦት በተቻለ ፍጥነት እንዲቀበል ጠይቀዋል። ሊድስ ዩናይትድ አሁንም ተጫዋቹን ወደ ባርሴሎና እንዲዘዋወር የመጨረሻ ስምምነት ላይ አልደረሱም። የራፊኒያ ፍላጎት ግልጽ ነው እና የሚፈልገውም የባርሴሎናን ብቻ ነው። ይህ የ25 ዓመት ብራዚላዊ ክንፍ ተጫዋች በዚህ ሳምንት ወደ ስፔን ሄዶ ከባርሴሎና ጋር ውል ለመፈራረም ተስፋ አድርጓል ተብሏል። ዴምቤሌ ከባርሴሎና ጋር ያለውን ውል በቅርቡ ያራዝማል። ኦስማን ዴምቤሌ ባርሴሎና ኮንትራቱን ለማራዘም ያቀረበውን ጥያቄ ተቀብለዋል። እናም አዲሱን ኮንትራት በቅርቡ ይፈርማል። ፋብሪዚዮ ሮማኖ እንደዘገበው ዴምቤሌ በባርሴሎና እንዲቆይ ሁሉም ነገር ዝግጁ ነው። ተጫዋቹ የ2 ዓመት ኮንትራቱን ለመፈረም ባርሴሎና ገብቷል። ዣቪ ኮንትራቱን ለማራዘም ትልቁን ሚና ተጫውቷል። ዴምቤሌ የባርሴሎናን የመጨረሻ ጥያቄ ከበርካታ ወራት ዘግይቶ ከተቀበለ በኋላ የክለቡን የመጨረሻ ውሳኔ እየጠበቀ ነበረ። ሙንዶ ዴፖርቲቮ እንደዘገበው የዴምቤሌ ደሞዝ በአምስት 6.5 ሚሊዮን ዩሮ ሲሆን ከቦነስ ጋር ወደ 10 ሚሊዮን ዩሮ ከፍ ይላልም ተብሏል። ይህ አሃዝ ባርሴሎና በታህሳስ ወር ለዴምቤሌ ካቀረበው 40% ያነሰ ነውም ተብሏል። ዋይን ሮኒ የዲሲ ዩናይትድ አሰልጣኝ ሆኖ ሊሾም ነው ተባለ። ከቀናት በፊት ሮኒ ከደርቢ ካውንቲ ለመልቀቅ ከወሰነ በኋላ በአዲሱ ስምምነት ላይ እየሰራ ነው። ኮንትራት እየተዘጋጀ ነው። ሮኒ በ2018 ዲሲ ዩናይትድን በተጫዋችነት ተቀላቅሏል እና አሁን ደግሞ በዋና አሰልጣኝነት ይመለሳልም ተብሏል። ዲላይት ወደ ባየር ሙኒክ መዘዋወር ቀላል አይሆንም። ባየር ሙኒክ ማቲያስ ዴላይትን ለማስፈረም ከጁቬንቱስ ጋር ድርድር ለመጀመሩ ተዘጋጅቷል። ሐሰን ሳሊሃሚድዚች በባየር ሙኒክ ይፋዊ አቅርቦት ለጁቬንቱስ ለማቅረብ ወደ ቱሪን ይሄዳል። ነገር ግን በሁለቱ መካከል ያለው ስምምነት ቅርብ አይደለም። ዴላይት የውል ማፍረሻ 125 ሚሊዮን ዩሮ ቢሆን ጁቬንቱስ በ100 ሚሊዮን ዩሮ መነሻ ክፍያውን ከሌሎች ክለቦች ጋር ለመደራደር ተዘጋጅቷል። የባየር ሙኒክ አቅርቦት በእርግጠኝነት ከዚህ ክረምት ቁጥር ያነሰ እናም ሁለቱም ወገኖች በመደራደር ላይ አንድ የጋራ ነጥብ ላይ መድረስ አለባቸው። ጁቬንቱስ የደላይተን ከአያክስ ለመግዛት ከ80 ሚሊዮን ዩሮ በላይ አውጥቷል። እናም ሆላንዳዊ ተከላካይ ከዚህ አሃዝ ባነሰ ዋጋ ለመሸጥ ፈቃደኛ አይደሉም ተብሏል። የሚቀጥሉት ቀናት ወሳኝ ናቸው ይላል ማንቸስተር ዩናይትድ። ሁለገብ ተከላካይ የሆነውን አያክስ ተጫዋች ሊሳንድሮ ማርቲኔዝን ለማስፈረም ያቀረበው 50 ሚሊዮን ፓውንድ ጥያቄ ለአያክስ በቂ አይደለም እየተባለም ይገኛል። ሁለቱ ክለቦች እስካሁን በተጫዋቹ ጉዳይ ከስምምነት አለመድረሳቸውም ታውቋል። ነገር ግን ሊሳንድሮ በዚህ ክረምት ወደ ፕሪሚየር ሊጉ መሄድ ስለሚፈልግ ንግግሮች ይቀጥላሉ። የአያክስ የመጨረሻ አቋም ለመረዳት የሚቀጥሉትን ቀናት ወሳኝ ይሆናሉ ተብለዋል። ብሩኖ ፈርናንዴዝ በእጁ ላይ ባለው BFS ንቅሳት ላይ ይናገራል። B የእናቴ የመጨረሻ ስም ነው እና F ደግሞ የአባቴ ፈርናንዴዝ የመጨረሻ ስም ነው። 8 ቁጥር ደግሞ የልደቴ ቀን ነው። ስለዚህም 8 ቁጥር ስለኔ ብዙ ይላል። ለዛ ነው የኔ ተመራጭ ቁጥር የሆነው ብሏል። ማንቸስተር ዩናይትድ እንግሊዛዊን የኤሲ ሚላን የመሃል ተከላካይ ኮፊያው ቶሞሪን ወደ እንግሊዝ መመለስ ይፈልጋል። ነገር ግን ተጫዋቹ ሚላንን መልቀቅ አይፈልግም ተብሏል። ከሰሞኑ በሚለቃቸው መረጃዎች እውቅና ያገኘ የመጣው ዴቪድ ኦርንስቴይን እንዲህ ብሏል። ማንቸስተር ዩናይትድ የቀኝ መስመር ተከላካይ ቦታን ለማጠናከር ይፈልጋል። እናም የሳውዛምፕተን ካይል ዎከር ፒተርስን በተጫዋችነት ዝውውር ውስጥ እንደያዘም ታውቋል። አርሰናል ሌላኛው ተጫዋቹ ፈላጊ ነው። አሰልጣኝ ብቻ ነው ይህን ክለብ የሚፈልገው የሚለው አነጋጋሪ እውን የሆነ ይመስላል። ምናልባት ፖል ፖግባን የመሰለ በብቃት የላቀ ደረጃ ላይ የሚገኝ ተጫዋች ከቋሚ አሰላለፍ ቢለቅም አሁንም ግን ይህ ስብስብ የተሻለ ነው። ኤሪክ ቴንሃግ ተጫዋቾቹን የመለወጥ ብቃት እንዳላቸው ይነገራል። ምናልባት ስም ብቻ የያዙት ዩናይትዶች ተጫዋቾቻቸውን ትክክለኛ ብቃታቸውን አውጥተው እንዲጫወቱ ያደርጋሉ የሚሉ ሰዎች ተበራክተዋል። የማንቸስተር ዩናይትድ sporting director ጆን ሙርቶ የፍሬንክ ዲዮንግ፣ ክርስቲያን ኤሪክሰን፣ ሊሳንድሮ ማርቲኔዝ እና አንቶኒ ዶስ ሳንቶስን ዝውውሩን ክረምት ለመፈጸም ታትረው እየሰሩ ይገኛሉ። አርሰናሎች የቀኝ መስመር ተከላካይ ቦታቸውን ለማጠናከር ካሰቡ የሳውዛምፕተን ካይል ዋከር ፒተርን በዝውውር ዝርዝራቸው ውስጥ አካተውታል። ሃሪ ኬን ወደ ባየርን ሙኒክ ያመራል ስለተባለው ወሬ ከሃሪ ኬን ምንም አይነት ስለ ዝውውር የተደረገ ውይይት የለም። እንዲሁም የቶተንሃም አይነኬው ተጫዋች እንደሆነና ከባየርን ጋር ምንም ንግግር እንዳልተደረገ ተነግሯል። ኮንቴና ፓራቲቺ ኬን የመሸጥ ፍላጎት የላቸውም። ቶተንሃሙ ከተጫዋቹ ጋር በቅርቡ ስለ ኮንትራት ማደስ ይወያያሉ ተብሎ ይጠበቃል። ፒኤስጂ ሁጎ ኤኪቲኬን ከሪስ በ40 ሚሊዮን ዩሮ ማስፈረም ይፈልጋል። ነገር ግን ፒኤስጂ ብቻ የተጫዋቹ ፈላጊ አይደሉም፣ ኒውካስልም አለ እና ፒኤስጂ ከጠየቀው ዋጋ ከኒውካስል ጋር እኩል አይደለም። ኤኪቲኬ ወደ ፒኤስጂ መሄድ ይፈልጋል እና ፒኤስጂ ይህን ዋጋ እንዲያቀርብም ለማሳመን አስፈላጊ ከሆነ በሪምስ ውስጥ ለጥቂት ወራትም ይቆያል ተብሏል። ፋብሪዚዮ ሮማኖ እንደተናገረው ከሆነ አርሰናል አሁን ጋብሪኤል ጀሱስን ካስፈረመ በኋላ እየፈለጉ ያሉት የክንፍ አጥቂ እንጂ እንደ ስካማካ ያለ የ50 ሚሊዮን ዩሮ የመሃል አጥቂ አይደለም ብለዋል። ዛሬ ከሰዓት ከወጡ መረጃዎች መሃል ከወኪሉ ኤድዋርድ ኡምራ ጋር ተነጋግሮ የነበረ አሁንም በአሁኑ ሰዓት አርሰናል ምንም አይነት ይፋዊ የዝውውር ጥያቄ አላቀረበም። ተጫዋቹና ክለቡ በሚቀጥለው ሳምንትና እንደሚፈጠር ለማየት በትዕግስት እየጠበቁ ሲሆን ፓኩዌታ ከሊዮን እንዲለቅ በሩ ክፍት ነውም ተብለዋል። የጋርዲያን ዘጋቢ ፍሬዲ ፓስተን ስለ አርሰናል ያወጣው የዝውውር መረጃ ሄክቶር ቤሌሪን ክለቡን ኮንትራቱን እንዲያስፈርምለት ጫና አያደርግም እና ለክለቡ ጥሩ ነገር በመስራት የእግር ኳስ ሕይወቱን እንዲቀጥል ይፈልጋል። አርሰናል በዝውውር ገበያ ላይ የመሀል አማካኝ አጥቂና የግራ መስመር ተከላካይ ተጫዋች ፈላጊ ነው። አርሰናል የክረምቱን የዝውውር መስኮት ከመከፈቱ በፊት ከዩሪ ቴሌማንስ ጋር ብዙ ስራዎችን የሰራ ሲሆን ከተጫዋቹ ጋር ስምምነት ላይ ደርሷል። ነገር ግን ከሌስተር ጋር ስምምነት ላይ አልደረሰም። የቴሌማንስ ዝውውር አልተተወም። እናም በዝውውሩ መጨረሻ ላይ ወደ እሱ ዝውውር ሊመለስ ይችላል። አርሰናል ኒኮላስ ፔፔን የመሸጥ ፍላጎት ያለው ሲሆን ተጫዋቹ ሆነ ክለቡ ይህ ለሁለቱም ጥሩ አማራጭ እንደሆነ ተስማምተዋል። አርሰናልና ማንቸስተር ዩናይትድ በሊሳንድሮ ማርቲኔዝ ዝውውር እርግጠኞች ናቸው። ነገር ግን ሁሉም ነገር የሚወሰነው ማን ቀድሞ ከአያክስ ጋር ስምምነት ያደርጋል ነው እና ተጫዋቹ አርሰናል ወይም ዩናይትድን የመቀላቀል ችግር የለበትም ተብሏል። ናት ፊሊፕስ በስልጠና ላይ ራሱን ከዳርዊን ኑኔዝ ጋር ለመፈተሽ በጉጉት እየጠበቀ ነው ተባለ። በእርግጥ ራሱን ከታላላቅ ተጫዋቾች ጋር መፈተሽ ጥሩ ነው እና እሱ በእርግጠኝነት ትልቅ ተጫዋች ነው። እሱ አደገኛ ተጫዋች ስለሆነ በልምምድ ላይ ጥሩ ፈተና ይፈጥርብኛል ይላል። እሱ እንዴት እንደሆነ ማየት አስደሳች ነው። በክለቡ ውስጥ ላለ ማንኛውም ሰው እና ደጋፊ እሱ እዚህ እንዲገባ በማድረግ አስደሳች ነው። እሱ ገና ወጣት ነው፣ ስለዚህም ወደ ክለቡ መምጣቱ አስደሳች ነው። ከበርንማውዝ ስላሳለፈው ጊዜ በጣም ደስ ብሎኛል። በመደበኛነት ወደ ሜዳ መመለስ ያስደስተኛል። ነገር ግን ያ ለእኔ አስፈላጊ ይመስለኛል። ቋሚ ሆኖ መጫወት ሁሉም ተጫዋች ማድረግ የሚፈልገው ነገር ነው እና ይህ ለማድረግ እዚህ መሄድ ግልጽ ነው። ደስ ብሎኝ ነበር። እኔ አሁን ባለኝ እድሜ ቋሚ ሆኖ እየተጫወቱ መቀጠል አስፈላጊ ነው። ጥሩ አጋጣሚ ነበር። እናም እድሉን በማግኘቴ ደስተኛ ነኝ። ወደ በርንማውዝ ከሄድኩ በኋላ ስለ ሊቨርፑል ምን እንዳሰበ ለልጆቹ መልካሙን ነገር እየተመኘው እና እንዴት እየሰሩ እንደሆነ በቅርበት እየተከታተልኩ ነው። እናም ድጋፍ እየሰጠው ነበረ። ልጆቹ ሩቅ ቦታ ሲደርሱ በማየት ደስተኛ ነኝ። በሻምፒዮንስ ሊግ ጨዋታ እነሱን ለመደገፍ ፓሪስ ሄጃለሁ። በሚያሳዝን ሁኔታ ያ ምሽት ጥሩ አልነበረም፣ ግን አሁንም ለመኩራት ታላቅ የውድድር ዘመን ነበረ ይላል። ኦሬሊየን ቹዋሜኒ ዋንጫ ለማንሳት የምትጓጓና የምትራብ ከሆነ ሪያል ማድሪድ መቀላቀል አለብህ ሲል ተናገረ። የሳውዛምፕተን የቀኝ መስመር ተከላካይ ቦታ ፍለጋ ቀጥሏል። የፌይኖርድ ማርከስ ፔደርሰን፣ የማንቸስተር ዩናይትድ ብራንደን ዊሊያምስ እና የትሮይስ ጂሰስ ካቦሬ በቅዱሳን ዝርዝር ውስጥ ይገኛሉ። ሳውዛምፕተን የቀኝ መስመር ተከላካይ መግዛትና ወደፊት ካይል ዋከር ፒተርስን ለመተካት ይፈልጋል። ዋከር ፒተርስ ለመሸጥ አይፈልጉም፣ ነገር ግን ኮንትራቱን በማደስ ላይ ምንም አይነት መሻሻል የለም እና በርካታ ክለቦች ይህንን ተጫዋች ይፈልጋሉ። ማንቸስተር ዩናይትድ እና አርሰናል ከእነዚህ ቡድኖች ውስጥ ሁለቱ ናቸው። ዋከር ፒተር ከሳውዛምፕተን ጋር እስከ 2025 የሚያቆየው ኮንትራትም አለው ተብሏል። ራሂም ስተርሊንግ በለንደን ዋና የሕክምና ምርመራዎችን ትናንትና ያጠናቀቀ ሲሆን ኮንትራቱም እስከ ሰኔ 2027 ከተጨማሪ አንድ ዓመት የአማራጭ ጋር ተፈራርሟል። ይፋዊ መግለጫውም የጊዜ ጉዳይ ነው። ከማንሲቲ ጋርም በክለቦች መካከል ተፈራርሟል ተብለዋል።
የማርቲኔዝ ጉዳይ። ማርቲኔዝ ማንቸስተር ዩናይትድ የአያክሱን ሁለገብ ተከላካይ ሊሳንድሮ ማርቲኔዝ ዝውውር ለመጨረስ እየሰራ ተጫዋቹ ወደ ማንቸስተር ዩናይትድ ማምራት እንደሚፈልግ ተገልጿል። ተጫዋቹ ባለቤት ክለቡ አያክስ ማን ዩናይትድ ካቀረበው 45 ሚሊዮን plus 5 ሚሊዮን ክፍያ አልተስማማም። በዛሬው ዕለት በወጣ መረጃ መሰረት አያክስ ዋጋ መጨመራቸው ተዘግቧል። 60 ሚሊዮን ዩሮ የዝውውር ገንዘብ መጠየቃቸውም ተገልጿል። ቶተናም በዚህ ክረምት ታንጋይ ኒንዶምቤሌን በቋሚነት መሸጥ ይፈልጋል እና ለብዙ ክለቦች አቅርቦታል። ይሁን እንጂ በአሁኑ ጊዜ ለተጫዋቹ ፍላጎት ያለው ቡድን የለም። ስፐርስ ንዶምቤሌን እስከ ነሐሴ ድረስ መሸጥ ካልቻሉ ሀሳባቸውን ቀይረው ፈረንሳይን አማካኝ በውሰት ለመስጠት ያስባሉ ተብሏል። ኤሲ ሚላን አሴንሲዮን የሚፈልገው ዋናው ክለብ ሲሆን በቅርቡ ይፋ የዝውውር ጥያቄ እንደሚያቀርቡ ይጠበቃል ተብሏል። ፍሬንክ ዲዮንግ ወደ ዩናይትድ መዘዋወሩ አልፈልግም ቢልም ለመዘዋወር ሊገደድ ይችላል ተብሏል። ባርሴሎና በ56 ሚሊዮን ፓውንድ የመጀመሪያ ክፍያ ገንዘብ ለማግኘት በጣም ይፈልጋል።
በዚህ የዝውውር መስኮት እስካሁን ተአማኒ መረጃ በፍጥነት በማድረስ ከ1 እስከ 3 ደረጃ ብናስቀምጠም ደረጃቸው የተሰጣቸው በፍጥነት ላይ ተመርኩዘው ታማኝነት ሁሉም 99.9% በሚባል መልኩ ታማኝ ናቸው። ጀራርድ ሮሜሮ፣ ዴቪድ ኦርስታይን እና ፋብሪዚዮ ሮማኖ በዚህ የዝውውር መስኮት ፍጥነት ላይ ተመርኩዘው ብቻ ነው መረጃውን ደረጃው የሰጡት እንጂ እንዳጠቃላይ አይደለምም ተብሏል። ፒኤስጂ ሁለት የሴሪያ ተጫዋቾችን ዝውውር ይፋ ለማድረግ ተዘጋጅተዋል። የፈረንሳዩ ክለብ ፒኤስጂ ተከላካዩን ሚላን ስክሪኒየር ከኢንተር ሚላን እንዲሁም አጥቂ ጆያን ሉካስ ስካማካን ከሳስሎ ለማስፈረም ከስምምነት ደርሷል። ዝውውሩ በመጪዎቹ ቀናት ይፋ እንደሚደረግም ይጠበቃል። ኤሪክ ቴንሃግ በአንበልነቱ ላይ ሃሪ ማጓየር አንበል ነው፣ አንበል ሆኖም ይቀጥላል። እሱ አንድ አንበል መሆን የሚችል ሰው ያለው ባህሪ ይዟል። ብዙ ስኬቶችንም አስመዝግቧል። ስለዚህ ይህ ጉዳይ አልጠራጠረውም ሲልም ተናግረዋል። ቴንሃግ በ pre-season ቡድኑ አዳዲስ ተጫዋቾችን ይቀላቀላል እንደሆነ ሲጠየቅ በማን ዩናይትድ ኮንትራት ስለሌላቸው ተጫዋቾችና በተለያየ ክለቦች ስለሚገኙ ተጫዋቾች በጭራሽ አላውራም። ስለዚህ ጉዳይ ምንም ልነግር አልችልም። ነገር ግን በእርግጠኝነት በመሃል ሜዳና በአጥቂ ክፍል ላይ ተጫዋቾች እየፈለግን ነው። ትክክለኛ ተጫዋች እንዲኖረን እንፈልጋለን። በጣም ጥሩ ቡድን አለን። አጨዋወታችንን ለማዳበር እየሰራን ነው ብለዋል። የቼልሲ ግብ ጠባቂ የሆነው ኤድዋርድ ሜንዲ የአፍሪካ የዓመቱ ምርጥ ግብ ጠባቂ ተብሎ መመረጡ እየተገለጸም ይገኛል። ቼልሲዎች የሪያል ቤቲሱን አማካኝ ጊዶ ሮድሪጌዝን ለማስፈረም ለሚደረገው ፉክክር ተቀላቀሉ። ብሬንትፎርድ የማን ዩናይትድን የዝውውር ጠለፋ። ብሬንትፎርድ የ27 ዓመቱን ግብ ጠባቂ ቶማስ ስትራኮሻን በነፃ ዝውውር ለማስፈረም ከስምምነት መድረሱ አሁን ላይ የሕክምና ምርመራ ሊያጠናቅቅ ተዘጋጅቷል። ቶማስ ወደ ፕሪምየር ሊግ ማምራት ትልቁ ህልሙ ነው። እንደሚታወሰው ትናንት ማን ዩናይትድ ከግብ ጠባቂው ጋር ከስምምነት ሊደርስ ነው ተብሎ ተዘግቦ እንደነበርም ይታወሳል። አርሰናል ወደ አሜሪካ ጉዞ ከማድረጋቸው በፊት ማርቲን ኦዴጋርድ የክለቡ ዋና አንበል አድርገው ይሾሙታል ተባለ። በኖርዌይ ተወላጅ የሚመራው የአርሰናል ቡድን በአሜሪካ ሶስት ጨዋታዎችንም ያደርጋል።
በአሁኑ ሰዓት በሉካስ ፓኩዌታ ዙሪያ ያሉ ሰዎች ስለ ንግግሩ ውድቅ አድርገዋል። ምክንያቱም አርሰናል እስካሁን ለፓኬታ ምንም አይነት ጥያቄ አላቀረበም። ነገር ግን ተጫዋቹ በፕሪሚየር ሊግ የመጫወት ፍላጎት አለው። ሊዮን ከዝውውሩ ከ60 እስከ 65 ሚሊዮን ዩሮ እና ተጨማሪ የቦነስ ክፍያ ይፈልጋልም ተብሏል። ባርሴሎና ብራዚላዊን international ራፊኒያ ከሊድስ ዩናይትድ ለማስፈረም 63 ሚሊዮን ፓውንድ ለማቅረብ መዘጋጀቱ ይፋ ተደረገ። ብሉግራናዎቹ ከቴሌቪዥን ሽያጭ መብት የሚያገኙትን ሂሳብ በመጠቀም የ25 ዓመቱን አማካይ ለማስፈረም ከጫፍ መድረሳቸው ይፋ ተደርጓል። የምዕራብ ለንደኑ ክለብ ቼልሲ አስቀድሞ የተጫዋቹን ፈላጊ እንደሆነ ሲገለጽ መቆየቱ የሚታወስ ቢሆንም የተጫዋቹ ፍላጎት ግን ወደ ካታሎኑ ክለብ ማምራት መሆኑን መገለጹ አይዘነጋም። ራፊኒያ የሊድስ ዩናይትድ ዋና ቡድን ሰብሮ ከገባ በኋላ በድምሩ በሁሉም ውድድሮች 250 በላይ ጨዋታዎችን ማድረግ መቻሉ ይታወቃል። የቼልሲው የግራ ተመላላሽ ተከላካይ ቤን ቺልዌል በአዲሱ የውድድር ዘመን በዓለም ዋንጫው ሀገሩን እንግሊዝን ወክሎ መጫወት መቻል መሆኑን አስታወቀ። ተጫዋቹ በተጠናቀቀው የውድድር ዘመን የታህሳስ ወር ያጋጠመው የጉልበት ጅማት መበጠስ ጉዳት ተከትሎ ከ5 ወራት በላይ ከሜዳ ለመራቅ መገደዱ ይታወሳል። ቺልዌል የዓለም ዋንጫው ከሻምፒዮንስ ሊጉ በላይ ታላላቅ ውድድር ነው ሲል ተናግሯል። በጋሪ ሳውዝጌት የምትመራው እንግሊዝ በኳታር 2022 ዓለም ዋንጫ በምድብ 2 ከዩናይትድ ስቴትስ፣ ኢራንና ዌልስ ጋር መደልደሏ ይታወቃል።
ከማንቸስተር ወደ ጁቬንቱስ ያመራው ፖል ፖግባ በጁቬንቱስ ቤት 10 ቁጥር ማሊያ እንደሚለብስ ምንጭ ሮሜዮ ገርቴስ ተናግረዋል። ሾ እና ማክቶሚናይ ስለ ቴንሃግ የሰጡት አስተያየት። ሉክ ሾ ቴንሃግ ትልቅ አሰልጣኝ እንደሆነ ግልጽ ነው። እሱ በሚፈልገው መንገድ እንድንጫወት የራሱ መዋቅር አለው። ይህንን መንገድ ለትንሽ ጊዜ አላገኘነውም ነበር። ለዚህም እጅግ ተስፋ አስቆራጭ የነበረ ያለፈው የውድድር ዓመት ማየት ግልጽ ነው። እንደገና መመለስ አለብን። እናም ቴንሃግ በጣም ጠንክሮ እየሰራ ነው። እኛም ይህንን እንደምንፈልገው አሳስባለሁ። አዲሱን የውድድር ዘመን በጉጉት እየጠበቅን ነው፣ ምክንያቱም ካለፈው የውድድር ዓመት በጣም የተሻለ እንደሚሆን አውቃለሁ ይላል። ማክቶሚናይ በበኩሉ ቴንሃግ እኛ እንድንጫወት በሚፈልግበት መንገድ ላይ ሀሳብ አለው። እናም ይህንን ሀሳቡን በተጫዋቹ ላይ በጣም በጥሩ ሁኔታ ይፈጽማል። ይህ ለሚቼል ቫንደርጋግም ተመሳሳይ ነው። የጨዋታ ፍልስፍናውና ሀሳቦቹ ለእኛ ተጫዋቹ ግልጽ ናቸው ተብሏል። እኛ አሁን እንደ ተጫዋች መልእክቱን በትክክል መውሰድና በያዝነው ነገር ሁሉ ዓመቱን በሙሉ መግፋት የእኛ ፋንታ ነው። አሰልጣኙም ደጋግሞ እንደተናገረው እኛ እዚህ ያለነው ጠንክረን ለመስራት ነው እንጂ እዚህ የመጣነው ታይላንድን ለማየት አይደለም። ለመስራት ጊዜ ነው እና በእርግጠኝነት ትኩረት የምንሰጥበት ጊዜ ነው ብሏል። ክርስቲያን ኤሪክሰን በዚህ ሳምንት ጥብቅ የሕክምና ምርመራ ለማድረግ ቀጠሮ ተይዞለታል። ማንቸስተር ዩናይትድ ባለፈው ዓመት በዩሮ 2020 ባጋጠመው የልብ ህመም ባገናዘበው መልኩ ጥልቅ የሆነ የሕክምና ምርመራ ለማድረግ እየተዘጋጁ ይገኛሉ። ካፍ የመጨረሻ ምርጥ እጩዎችን አሳውቀዋል። የዘንድሮ ውድድር ዓመት የካፍ የዓመቱ ምርጥ ሽልማት የሚጠበቅ ሲሆን ለዚህም ሽልማት ካፍ የመጨረሻዎቹ ምርጥ እጩዎች አሳውቀዋል። በምርጥ አሰልጣኝ የመጨረሻ ምርጫዎች ታውቀዋል። በዚህ መሰረት የዓመቱ ምርጥ አሰልጣኝ የመጨረሻ እጩዎች አሊዮን ሲሴ፣ ካርሎስ ኪሮዥ፣ ፒትሶ ሞሲማኔ፣ ቶም ሴንት ፊት እና ዋሊድ ሬግራጓኢ መሆናቸውም ተጠቅሷል። ጁዲ በገበያ ላይ ያለ ተጫዋች አይደለም ይላል ክሎፕ። የሊቨርፑል አሰልጣኝ የርገን ክሎፕ የ19 ዓመቱን የዶርትመንድ አማካኝ ጁድ ቤሊንግሃም ማስፈረም እንደሚፈልጉ ሲጠየቁ የሰጡት ምላሽ የሚከተለው ነው። እሱ በገበያ ላይ ያለ ተጫዋች አይደለም። በመሃል ሜዳ ላይ የሆነ ነገር ይከሰታል ብዬ አላስብም። ነገር ግን የሚሆነውን አታውቁትም። አንድ ሰው ወደ አንተ ቢመጣና መሄድ እፈልጋለሁ ቢልህ ግን እስካሁን ማንም ወደ እኔ አልመጣም ሲሉ ነው ጀርመናዊ አሰልጣኝ የገለጹት። ኤሪክ ቴንሃግ ስለ ክርስቲያኖ ሮናልዶ ይናገራል። ሮናልዶ አይሸጥም፣ የእኛ እቅድ ውስጥ አለ። ከእኛ ጋር እዚህ ያልሆነው በግል ችግር ምክንያት ነው። ከክርስቲያኖ ሮናልዶ ጋር ስለሚኖረው የውድድር ዓመት አቅደናል። ይሄ ነው። ሮናልዶን እንዴት ደስተኛ ማድረግ ይቻላል አላውቅም። ከሱ ጋር ለመስራት ግን ጓጉቻለሁ ይላል። ሮበርት ሌዋንዶስኪ በባየር ሙኒክ የቅድመ ውድድር ልምምድ ላይ ይሳተፋል ተባለ። ለባርሴሎናው ቅርብ የሆኑ ጋዜጦች አልበርት ሮጆ እና ሁዋን ማርቲ ሮበርት ሌዋንዶስኪ በነገው ዕለት በባየር ሙኒክ የቅድመ ውድድር ዘመን ልምምድ ለመሳተፍ መወሰኑ ዘግበዋል። በሚቀጥለው ወር 34 ዓመት የሚሆነው የፖላንዳዊ አጥቂ ነገ ወደ ሙኒክ ተጉዞ የጁሊያን ናግልስማንን ቡድን ይቀላቀላል። የሌዋንዶስኪ መጀመሪያና የመጨረሻ ምኞት ባርሴሎና መቀላቀል ነው። ሆኖም የሌዋንዶስኪ ባርሴሎና ዝውውር እስኪከፈት ድረስ ባየርንን በቁም ነገር እና በፕሮፌሽናልነት ያገለግላል ተብሏል። ወደ ሀገር ውስጥ ዜና ስንገባ ከድር ኩሉባሊ ከአጼዎቹ ጋር ይቆያል ተባለ። የአጼዎቹ አምበል ያሬድ ባዬ ወደ ባህር ዳር ከነማ ማቅናቱን ተከትሎ አጣማሪው ከድር ኩሊባሊም እንደሚያመራ ተደርጎ የሚሰራጨው መረጃ መሰረተ ቢስ ነው ተብሏል። ባለፈው ዓመት ከድር ኩሊባሊ በአጼዎቹ ቤት 2 ዓመት የሚያቆየውን ኮንትራት መፈረሙ የሚታወስ ሲሆን ተጫዋቹ አሁን ላይ ከፋሲል ከነማ ጋር የሚያቆየውን የአንድ ዓመት ውል ቀይረዋል። ይህንን ተከትሎ ተጫዋቹ ወደ የትኛውም ክለብ የሚሄድበት እድል የለውም። የጣናው ሞገድ የኩሉባሊ ፈላጊ መሆናቸው እርግጥ ቢሆንም በመጪው ዓመት ያስቻለው ታመነ አጣማሪ ሆኖ በአጼዎቹ ቤት ይቆያልም ተብለዋል። የአጥቂው ምንይሉ ወንድሙ ቀጣይ ማረፊያ መከላከያና ኢትዮ ኤሌክትሪክ የተጫዋቹን ፊርማ ለማግኘት ተፋጥነዋል። ወላይታ ድቻ ውሉን ለማራዘም ድርድር ጀምረዋል። እስካሁን ግን ስምምነት ላይ አልደረሱም። የቀድሞ የባህር ዳር ከነማ፣ መከላከያ፣ መቀሌ 70 እንደርታና ወላይታ ድቻ አጥቂ የነበረው ምንይሉ ወንድሙ ከወላይታ ድቻ ጋር የነበረውን ኮንትራት መጠናቀቁን ተከትሎ የበርካታ ክለቦች አይን ማረፊያ ሆኗል። በአሰልጣኝ ፋሲል ተካልኝ የሚመራው መከላከያና የክፍል ቦልተና ኢትዮ ኤሌክትሪክ አጥቂው ምንይሉ ወንድሙ የክለባቸው የመጀመሪያ አዲስ ፈራሚ ለማድረግ ጥረት እያደረጉ ነው። ወላይታ ዲቻዎች በበኩላቸው አሁንም የአጥቂያቸውን ኮንትራት ለማራዘም ድርድር መጀመራቸው እርግጥ ሆኗል።
በወላይታ ዲቻ የነበረውን ኮንትራት ያጠናቀቀው አጥቂ ምንይሉ ወንድሙ ቀጣይ ማረፊያ መከላከያ፣ ኢትዮ ኤሌክትሪክ ወይስ ወላይታ ድቻ የሚለው ከወዲሁ ተጠባቂ ሆነዋል። የአጥቂው ቀጣይ ማረፊያ የቀድሞ ክለቡ መከላከያ ሊሆን እንደሚችልም የበርካቶች ግምት ሆኗል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።